መጀመሪያ ስብከት ስንል በአጠቃላይ ማለት ነው ስብከት ምንድነው የሚለውን ሐሳብ ስናነሳ ስብከት ሁልጊዜ ለሰዎች ሁሉ እንግዲህ የምስራችን ቅዱስ ወንጌልን ማወጅ ነው። ስብከት ስንል ቅዱስ ወንጌልን ማወጅ፣ ቅዱስ ወንጌልን መናገር፣ ለዓለም ሁሉ ሂዱ ስበኩ ተብለው ቅዱሳን ሐዋርያት እንደተላኩት ያ የምስራች የተባለው ቅዱስ ወንጌል ነው። ቅዱስ ወንጌልን የምንሰብክበት ወይ የምንናገርበት ነገርን ነው ስብከት የምንለው። ስብከት ትልቁ ግቡ ምንድነው? ሰዎች ንስሐ እንዲገቡ፣ እንዲለወጡ፣ ተለውጠው ደግሞ በክርስቶስ እውቀት እንዲያድጉ፣ በመንፈሳዊ እውቀት እንዲያድጉ፣ ስለዚህ በፍቅር ልንነግራቸው፣ በፍቅር ልናስተምራቸው የሚገባ ትልቅ ትምህርት ነው ስብከት። ሰዎች ለንስሐ የሚያበቃ ማለት ነው። ስብከት ስንል የራሱ የሆነ አዘገጃጀት አለው። የራሱ የሆነ ለምሳሌ በነገረ መለኮት ትምህርት እኛ homiletics ብለን እንደ አንድ ትልቅ subject፣ እንደ አንድ ትልቅ ትምህርት ነው የምንማረው። Homiletics ነው የሚባለው። Homiletics ማለት በእንግሊዘኛ ነው። በግሪክኛ ቃሉ homily ነው። ሆሜሊያ ማለት ቃሉ ራሱ ንግግር ማለት ነው። የሚማርክ ንግግር፣ የሚስብ ንግግር፣ ሌሎች ሰዎችን እንዲያደምጡ የሚያደርግ ከዝግጅቱም ከምኑም ማለት ነው። ስለዚህ ስብከት ይሄንን ይመስላል። ሰዎችን ወደ እግዚአብሔር የምንመልስበት፣ የምስራች የምንናገርበት መንገድ ነው ስብከት። ሰባኪ ደግሞ ማን ነው ስንል ሰባኪ እንግዲህ ሰማያዊውን የእግዚአብሔርን መልእክት ይዞ የተላከ መልእክተኛ ነው። ሰባኪ የተላከ መልእክተኛ ነው። ዋና ተግባሩ ምንድነው? ሰዎች ቢሰሙትም ባይሰሙትም የእግዚአብሔርን ቃል እውነት ማወጅ ነው። ሰዎች ሊሰሙ ይችላሉ፣ ላይሰሙ ይችላሉ። ግን እውነቱን መናገር ነው ትልቁ ትልቁ የዛ ሰው ዓላማው ማለት ነው። በትንቢተ ሕዝቅኤል ላይ ሁለት የመጽሐፍ ቅዱስ ጥቅሶችን ላንብብላችሁ ይሄንን ለማጠናከር፣ ሰው አይሰማም ተብሎ ስብከት መስበክ ስለማይተው። በትንቢተ ሕዝቅኤል ላይ እንዲህ የሚል ቃል እናገኛለን። በትንቢተ ሕዝቅኤል ምዕራፍ 2 ከ3 እስከ 5 እና እንደገና በምዕራፍ 3ም ላይ ተመሳሳይ ቃል እናገኛለን። እንዲህ ይላል፣ እርሱም እንዲህ አለኝ፣ ነብዩ ነው የሚለው፣ የሰው ልጅ ሆይ በእኔ ላይ ወደ አመፁ ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱም አባቶቻቸው እስከ ዛሬ ድረስ አመፁብኝ። እነርሱ ፊታቸው የተጨማተረ ልባቸውም የደነደነ ልጆች ናቸው። እኔ ወደ እነርሱ እልክሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። እነርሱ አመፀኞች ቤት ናቸውና ቢሰሙ ወይ ባይሰሙ ነብይ በመካከላቸው እንዳለ ያውቃሉ። ሊሰሙ ይችላሉ፣ ላይሰሙ ይችላሉ። እንደገና ሕዝቅኤል 3:11 ላይ ተነስተህም ወደ ተማረኩ ወደ ወገንህ ልጆችም ሂድ፣ እነርሱም ቢሰሙ ወይ ባይሰሙ ጌታ እግዚአብሔር እንዲህ ይላል ብለህ ንገራቸው ይላል። ቢሰሙም ባይሰሙም ነው። እግዚአብሔር ይልካል። እነዛ ሰዎች ሊሰሙ ይችላሉ፣ ላይሰሙ ይችላሉ፣ እግዚአብሔር በሚልከም ቦታ ላይ። ስለዚህ ስብከት ሰባኪው የተላከ ነው። ያ የተላከ ሰው ሰማያዊ መልእክት ይዞ ነው የመጣው። ሰው የለም፣ ትንሽ ሰው ነው፣ አይሰሙም የሚል አለ። በቦታው ከደረሰ መስበክ ነው፣ የላከው አምላኩ ነውና። ሰባኪ እንዲህ አይነት ሰማያዊ መልእክት ይዞ የሚመጣ ነው። ስብከት በብሉይ ኪዳን ዘመን ያለው ስብከት ምን አይነት ነው? በብሉይ ኪዳን ዘመን ሁለት ምሳሌዎችን አቀርብላችኋለሁ። በብሉይ ኪዳን ዘመን ስብከት ከእግዚአብሔር እንደሚሰጥ ይቆጠራል። ከእግዚአብሔር ከአምላክ እንደሚሰጥ ይቆጠር ነበረ። የኖህን ታሪክ የኖህንና እንደገና ደግሞ ከነቢያት አንዱን እንጥቀስ። የኖህን ታሪክ ስንወስድ ኖህ ምን አይነት ሰው ነበረ? ኖህ የጽድቅ ሰባኪ ይባል ነበረ። ይህ በአዲስ ኪዳን ተጽፏል። በሁለት ቦታዎች ላይ ተጽፎ እናገኛለን። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 5 ላይ እንዲህ ይላል፣ ለቀደመውም ዓለም ሳይራራ ከሌሎችም ሰባት ጋራ ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይም የጥፋትን ውሃ ካወረደ ይለና ይቀጥላል። የጽድቅ ሰባኪ ነበረ። ሰዎች ከእግዚአብሔር ጋር እንዴት መኖር እንዳለባቸው፣ እንዴት መዳን እንዳለባቸው የሰበከ ማለት ነው። በስብከቱ አማካኝነት ሰዎች እንደተኮነኑ ደግሞ ይገልጻል። እዚህ 11 ላይ፣ ዕብራውያን 11:7 ላይ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብንም በእምነት አዘጋጀ። በዚህም ዓለም በዚህም ዓለምን ኮነነ ይላል። በእምነትም የሚገኘውን ጽድቅ ወራሽ ሆነ ይልና ስለ ኖህ ተናገረ። ኖህ ብቻ አይደለም፣ የኖህ ጽድቅ ሰባኪ ነበር። ነቢያትም ሰባኪዎች ነበሩ። ነገሮች የነቢያትን ነገር ስናነሳ ነቢያት የእግዚአብሔርን በትንቢት መልክ ለሕዝቡ የሚያቀርቡ ሰባኪዎች ናቸው፣ በየዘመኑ ማለት ነው። ለምሳሌ ጌታችን ኢየሱስ ክርስቶስ በነበረበት ዘመን በሉቃስ ወንጌል ምዕራፍ 4 ከቁጥር 17 ላይ የተናገረው ያንን ነው። የነቢዩ የኢሳይያስን መጽሐፍ ሰጡት ይላል። ከዛ ደግሞ ከመጽሐፉ ጌታችን ኢየሱስ ክርስቶስ እየተረተረ ምንድነው የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና እያለ ይናገር ነበር። ያን የነበረውን የብሉይ ኪዳን ነገር ሳይተው በዚያ ዘመን ነቢያት ይሰብኩ ነበረ። ነቢያት ይሰብኩ የነበረውን መጽሐፍ እሱም ወስዶ የነቢዩ ኢሳይያስን መጽሐፍ ያነብ ነበር ነው። በምኩራብ ይሄ ይሆን ነበር። በምኩራቦች ነው። በባቢሎን ምርኮ ዘመን በኋላም ቢሆን ማለት ነው። የምኩራቦች አገልግሎት የእግዚአብሔርን ቃል ለሕዝብ ማቅረብ ነው። የእግዚአብሔር ቃል በሕዝቡ ይነበብ ነበር። ያ የሚነበበው ቃል ስብከት ነው። በሐዋርያት ስራም ላይ እንዲህ አይነት ነገር እናገኛለን። በሐዋርያት ስራ ቅዱስ ጳውሎስ በሐዋርያት ስራ 13:15 ላይ ጳውሎስና በርናባስ ነው በሰንበት ቀን በአንጾኪያ ባለው ምኩራብ ውስጥም ገብተው እንደተቀመጡ ሕግና ነቢያትም ከተነበቡ በኋላ የምኩራቡ አለቆችም ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባችሁ፣ ሕዝብን የሚመክር ነገር አላችሁን ብለው ነገሯቸው ይላል። እንግዲህ ይሄንን ስናይ በብሉይ ኪዳን ዘመን ምን አለ ማለት ነው? ነቢያት የሚናገሩት ቃል ስብከት ነው። ያ የእግዚአብሔርን ቃል ይናገሩ ነበር ነው በብሉይ ኪዳን ዘመን። በዘመነ ሐዲስ ኪዳንም ያው ነው። በዘመነ ሐዲስ ኪዳንም ስንመጣ ስብከት ነበረ። ጌታችን ኢየሱስ ክርስቶስ የምድር አገልግሎቱን ወይም ደግሞ በምድር ላይ የነበረውን አገልግሎቱን ሲጀምር ለስብከት ትልቅ ቦታ ነው የሰጠው። ቅድም ባነበብኩት ክፍል ላይ እንደዛ ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድም፣ የተጠቁትንም ነፃ አውጣ ዘንድም፣ የተወደደችንም የጌታ ዓመትም እሰብክ ዘንድ ብሎ ጌታችን ተናግሯል ማለት ነው። ለዚህ ነው ቅዱሳን ሐዋርያትንም ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ተናግሯል። ማርቆስ 16:15 ላይ እንዲሁም ደግሞ በማቴዎስ ወንጌል 28:19 ላይ እናገኛለን። ወደ ዓለም ሁሉ ሂዱ ብሎ ጌታችን ኢየሱስ ክርስቶስ ተናግሯቸዋል ቅዱሳን ሐዋርያትንም። ስለዚህ በዘመነ ሐዲስ ኪዳንም ስብከት ትልቅ ቦታ እንዳለው እናያለን። ስለዚህ ነው ቅዱስ ጳውሎስ ካልሰሙ እንዴት ያምናሉ ያለበት ቦታ ነበር። ይህንንም ሮሜ መልእክት ላይ ያለውንም አይተን ብናልፍ ሮሜ መልእክት ላይ ሮሜ 10:14 ላይ ነው የምናገኘው። እንዲህ ይላል፣ ካልሰሙ ይላል፣ ካልሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች ያወሩ ዘንድ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴትም ይሰብካሉ ይላል። ካልተላኩ እንዴት ይሰብካሉ ይላል? የሚልከው እግዚአብሔር ስለሆነ ሰዎች ደግሞ መስማት አለባቸው፣ ካልሰሙ ሊድኑ አይችሉም ብሎ መስማት አለባቸው ይላል። ስለዚህም ቅዱስ ጳውሎስ እንደተናገረው በሌሎችም ቦታዎች ላይ ቅዱስ ጳውሎስ ይህንን ተናግሯል። ምንጊዜም የስብከት አገልግሎት በዘመነ ሐዲስ ኪዳንም ታዋቂ ነበረ። ይሄንን ነው የምናየው። እንግዲህ ይሄ ከሆነ እኛ በዚህ ዘመን ያለን፣ በዚህ ሰዓት ላይ ያለን ሰዎች ከስብከት በፊት፣ ከመስበክ በፊት ምን አይነት ነገሮችን ልንማርና ልናይ ይገባል የሚሉ ጥቂት ነገሮችን፣ ሁለት ሶስት ነገሮችን ከመጨረሴ በፊት፣ አንደኛ አንድ ሰው ጥሪ አለው ወይ ነው። ጥሪ አለው ወይ? ጥሪ አለን ወይ? ጸጋው አለን ወይ ነው። ጥሪና ጸጋ ከእግዚአብሔር የሚሰጥ ነው። እውነተኛ ሰባኪ ምን ጊዜም ቢሆን እውነተኛ ሰባኪ የሆነ ሰው የሚገፋፋው ምክንያት ሌላ ነገር አይደለም፣ ስጋዊ ነገር አይደለም፣ የነፍሳት ነገር ነው። አሁን ሊጠፉ ያሉ ነፍሳት ነገር፣ የነዚህ ነገር ነው የሚገፋፋን። በጣም የምንራራው ሰው ሊጠፋ ነው፣ ሰው ወደ ሲኦል ሊነዳ ነው። ለሰዎች በጥሪያችን መሰረት ሄደን ወንጌልን መስበክ አለብን። ጥሪያችንን እናውቀዋለን እና ምንጊዜም ጥሪ ሊኖረን አይገባል። ጥሪ የሌለው ሰው ብዙ ደንታ የለውም፣ ችግር የለበትም፣ ለነፍሳት ርህራሄም የለውም። ሁለተኛው ነገር ምንድነው? በእምነት የበረታ ስላችሁ በጣም በእምነቱ ጠንከር ያለ ሰው መሆን አለበት። ማለት በእምነቱ ሁሌ ሕጸጽ የማይገኝበት፣ ቢወድቅም ንስሐ የሚገባ ማለት ነው። እኛ ሌሎችን ኑ ብሎ የሚጠራ ሰው መቼውስ ሁልጊዜ ሌሎቹን ኑ ብሎ የሚጠራ ሰው ራሱ የሚሄድበትን ያወቀ ሰው መሆን አለበት። ኑ የምንለው ወዴት ነው? እኛ የምንሄድ ወደ ሄድንበት ቦታ ነው ሰዎችንም የምንጠራው። እና ሰዎች ተጸጽተው ንስሐ መግባት እንዲችሉ ሁልጊዜ ማለት ነው መንፈስ ቅዱስ እንዲረዳቸው፣ መንፈስ ቅዱስ እንዲነካቸው ውስጣቸውን ሁሌ የኛ እምነት ወሳኝ ነው። ማመን አለብን። እምነታችን ትንሽ ላላ ያለ መሆን የለበትም። ዝም ብለን እንደ ማንኛውም ሰው መንገድ ላይ የምንገኝ መሆን አለበትም። ጽድቃችን ወይም ደግሞ ነገራችን፣ እምነታችን ከሌሎች ትንሽ ሻል ያለ መሆን አለበት ነው። ሶስተኛው ነገር መንፈሳዊ የሆነ ስነ ምግባር፣ መንፈሳዊ የሆነ ዲሲፕሊን ሊኖረው ይገባል። አንድ ሰባኪ ከስብከቱ በፊት ምን አይነት ዲሲፕሊን? የሚማር መሆን አለበት። ሁሌ የሚማር መሆን አለበት። ሁለተኛ ሁሌ የሚጸልይ መሆን አለበት። የሚማር መሆን አለበት ስንል አንድ ሰው ምንጊዜም ማለት ነው ካልተማረ ሁልጊዜ መጽሐፍ ቅዱስን ካላነበበ፣ የሚማር ሰው ካልሆነ መስጠት የሚችለው ሰው የተቀበለውን ያክል ነውና የምንሰጠው የተቀበልነውን ውስጣችን ያለውን ነገር ነው ሁሌ ማለት ነው። የማይቀበል ሰው እንግዲህ ከቶ የሚሰጠውን ነገር ከጨረሰ በኋላ የሚሰጠው የለውም ማለት ነው። ሰባኪ ሁልጊዜ ማለት ነው በመስበክ ጊዜ የምንሰብከው ስለተጋበዝን አይደለም፣ ወይም ደግሞ ስብከት ስለተጋብዘን ለዛ ስብከት ስንዘጋጅ አይደለም ስብከትን የምንዘጋጀው። ሁሌ በህይወታችን የእግዚአብሔርን ቃል የምናነብ፣ የምንሰማ፣ ሁሌ የምናነብ፣ ሁሌ የማንለይ ልንሆን ይገባል። ጸሎት ስንል ደግሞ ሰባኪ በግል ህይወቱ ሁሌ ጥሩ የጸሎት ህይወት ሊኖረው ይገባል። ሁሌ ማለት ነው። የምንጸልየው ለስብከቱ ብለን አይደለም። ሁሌ በጸሎት የምንኖር ሰዎች መሆን አለብን ነው። ሌላው የመጨረሻው ሰባኪ ሌላውን የሚኮርጅ መሆን የለበትም። መኮረጅ የለበትም። ሌላው ሰው የሰበከውን ስብከት አምጥቶ መስበክ የለበትም። ማለት አይስማ ማለት አይደለም። ነገር ግን ከራሳችን እያንዳንዱ ሰባኪ የራሱ የሆነ ስጦታ አለው። በስጦታው ማለት ነው የሚገባው የራሱን ነው መስበክ ያለበት። አንድ ቦታ ሄደን ከሌላ ቦታ ሙሉ ለሙሉ ኮፒ ያደረግነውን የሆነ ቦታ ላይ ሄደን paste ማድረግ የለብንም። ራሳችን መዘጋጀት አለብን። ስንዘጋጅ ግን ማየት አለብን። ምንጊዜም የሰዎችን የምንሰብክ ከሆነ ያ ሰው ተሳስቶ ከሆነ የዛን ሰው ስህተትም ጭምር ነው እኛ የምናባዛው። መጠንቀቅ አለብን። ራሳችን መዘጋጀት አለብን። ከምንሰማው ሐሳብ መውሰድ አለብን እንጂ ያኛውን ሙሉ ለሙሉ እንዳለ ገልብጠን እንውሰድ ማለት አይደለም። ሌላው የመጨረሻው ሰባኪው ሁልጊዜ ከስብከት በፊት ስላነሳው ነው ህይወቱን የሚጠብቅ፣ አገልግሎቱን የሚጠብቅ ማለት ህይወቱን የሚጠብቅ መሆን አለበት። እንግዲህ አንድ በስብከታችን የማንኖር ከሆነ ሰዎች ቀስ በቀስ ህይወታችንን ማወቃቸው አይቀርምና የህይወት ምስክርነት በጣም ያስፈልገናል። በስብከት ጊዜ ሌሎች እኛን አይተው የሚማሩ መሆን አለባቸው። እኛን አይተው የሚማሩ ቅድስናን፣ ኑሮን፣ በትዳራችን፣ በስራችን፣ በአነጋገራችን፣ በአገልግሎታችን ሁሌ የምናስተምር በጣም ጠንቃቆች ልንሆን ይገባል ለማለት ነው። እና እግዚአብሔር አምላካችን ከስብከት በፊት ያሉትን አንዳንድ ሀሳቦችን እንዳነሳሁት ቶሎ ቶሎ በውስጣችን ልናኖርና በምንሰብክ ጊዜ እግዚአብሔር ደስ የሚሰኝበትን ነገር ልንናገር ያስፈልጋል። ጥሪው የእግዚአብሔር ጥሪ ስለሆነ በጥሪያችን ልንበረታ ያስፈልጋል። እንግዲህ ትምህርቱ እዚህ ላይ ይበቃናል። የዛሬው ያስተማረን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር። ሁላችሁንም በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንግዲህ ለመጨረሻው ጸሎት ተነስተን እንጨርስ።